በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ውድ ኢትዮጵያውያን የዘአርስጣላብ ቤተሰቦች እንኳን ለጴጥሮስ ወጳውሎስ ዓመታዊ በዓል በሰላም አደረሳችሁ አደረሰን። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን በቸርነቱ ይጠብቅልን። ዛሬ እግዚአብሔር እንደወደደና እንደፈቀደ በእመብርሃን በእግዝእትነ ማርያም ምልጃና ጸሎት፣ በጻድቃን በሰማዕታት በመላእክት ተራዳይነት የጴጥሮስ ወጳውሎስን የዕለቱን ታሪክ ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው አብራችሁኝ ትቆዩ ዘንድ በአክብሮት ጠይቃለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። ብርሃናተ ዓለም ቅዱስ ጴጥሮስ ወጳውሎስ። በየዓመቱ ሐምሌ 5 ቀን በአንድ በኩል ጾመ ሐዋርያት ፋሲካ የሚከበርበት ዕለት ሲሆን፣ በሌላ በኩል ደግሞ የብርሃናተ ዓለም ቅዱሳን ጴጥሮስና ጳውሎስ በዓለ ዕረፍት በዚህ ዕለት ይዘከራል። በዛሬው ዝግጅታችን የእነዚህን ቅዱሳን ታሪክ በቅደም ተከተል በአጭሩ ይዘንላችሁ ቀርበናል። ቅዱስ ጴጥሮስ። ቅዱስ ጴጥሮስ በአባቱ የሮቤል በእናቱ የስምዖን ነገድ ሲሆን የተወለደውም በገሊላ አውራጃ በቤተ ሳይዳ ነው። ወላጆቹ ያወጡለት ስም ስምዖን ነበር። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ጴጥሮስ ብሎ ጠርቶታል። ትርጉሙም በግሪክ ቋንቋ አለት፣ መሰረት ማለት ነው። ቅዱስ ጴጥሮስ የሚተዳደረው በዓሣ አጥማጅነት የነበረ ሲሆን ሰዎችን በወንጌል መረብ እያጠመደ ወደ ክርስትና ሕይወት ይመልስ ዘንድ ጌታችን ለሐዋርያትነት ጠርቶታል። ሉቃስ 5:10። ቅዱስ ጴጥሮስ በመንፈሳዊ ቅናቱ ለጌታችን በነበረው ፍቅር የሐዋርያት አለቃ ሆኖ ተሹሟል። ለአገልግሎት በተጠራበት ጊዜ ጀምሮ በእስያ፣ በሮም፣ በሰማርያ፣ በልዳ፣ በኢዮጴ፣ በአንጾኪያ፣ በገላትያና በሌሎች አገሮች እየተዘዋወረ ወንጌልን ሰብኳል። በስብከቱ ምክንያት ልዩ ልዩ መከራን ተቀብሏል። በክርስቶስ ኃይል አጋዥነት ብዙ ድንቆችንና ተአምራትን አድርጓል። በተሰጠው ጸጋ ብዛት የተነሳ በጥላው ሕሙማንን ይፈውስ ነበረ። ሐዋርያው በቃል ካስተማረው ትምህርት በተጨማሪ በመጽሐፍ ቅዱስ በስሙ የተመዘገቡ ሁለት መልእክታትን ጽፏል። አንደኛና ሁለተኛ ጴጥሮስ። የቅዱስ ጴጥሮስ ምድራዊ የአገልግሎት ዘመኑ ሊፈጸም ሲቃረብ እንዲህ ሆነ። በዘመኑ የክርስቲያኖች ጠላት የነበረው የሮሜ ንጉሥ ወደ አካያ ዘመዶች ድል አድርጎ በደስታ ወደ ሮሜ ሲመለስ መኳንንቱን ለማስደሰት ጣዖታቱን ለማክበር ሲል በቅዱስ ጴጥሮስና በሌሎች ክርስቲያኖች ላይ የሞት ፍርድ አወጀ። ቅዱስ ጴጥሮስም በሮም ሲያስተምር ቆይቶ የሮም መኳንንት እንዳይገድሉት ትጥቁን ለውጦ ከሮም ሲወጣ ጌታችን መስቀል ተሸክሞ ተገለጸለት። በዚህ ጊዜ አቤቱ ጌታ ሆይ ወዴት ትሄዳለህ ሲል ቢጠይቀው ጌታችንም ልሰቀል ወደ ሮሜ እሄዳለሁ አለው። ዳግመኛ ትሰቀላለህ ባለው ጊዜ አንተ ስትፈራ ጊዜ ነው እንጂ ሲል መለሰለት። ያን ጊዜ ጎልማሳ ሳለ ወገብህን ታጥቀህ ወደ ወደድኸው ትሄድ ነበር። ስትሸመግል ግን እጅህን ታነሳና ሌላ ሰው ያስታጥቅሃል፣ ወደማትወደውም ይወስድሃል በማለት ጌታችን የነገረው ቃል አሟሟቱን የሚያመለክት መሆኑን አስታውሶ ወደ ሮም ተመልሶ ስብከቱን ቀጠለ። በሮማውያን ሕግ ቅጣት የተፈረደበት ወንጀለኛ የሮም ሀገር ተወላጅ በሆነ የወንጀሉ ክብደትና ቅለት እየታየ ግርፋት ወይም ሞት ይፈረድበታል እንጂ በአንድ ወንጀል ሁለት ቅጣት አይቀጣም ነበር። ወንጀለኛው የውጭ ሀገር ዜጋ ከሆነ ግን ለምሳሌ ቅጣቱ ግርፋት ከሆነ ከተገረፈ በኋላ እስራት ይጨመርበታል። ቅጣቱ ሞት ከሆነ ከገረፉት በኋላ በመስቀል ወይም በሌላ መሳሪያ ይገድሉት ነበር። ቅዱስ ጴጥሮስ ዜግነቱ ሮማዊ አልነበረምና በግርፋትም በእስራትም በሞትም እንዲቀጣ ተፈረደበት። እንደ ስርዓታቸውም ቅዱስ ጴጥሮስን ከገረፉት በኋላ ሊሰቅሉት ሲሉ ወደ ወታደሮቹን እንደ ክብር ንጉሥ እንደ ጌታዬ ኢየሱስ ክርስቶስ አቁማችሁ ሳይሆን ዘቅዝቃችሁ ስቀሉኝ አላቸው። እነርሱም እንዳላቸው አድርገው ሐምሌ 5 ቀን ዘቅዝቀው ሰቅለውታል። በመስቀል ላይ ሳለም ተከታዮቹን በሃይማኖታቸው እንዲጸኑ ካዘዛቸው በኋላ ነፍሱን ለእግዚአብሔር ሰጠ። ስጋውንም መርቄሎስ የሚባል ደቀ መዝሙሩ ሽቱ ቀብቶ በነጭ ሐር ገንዞ ዛሬ ቫቲካን በምትባለዋ ስፍራ በክብር ቀብሮታል። ቅዱስ ጳውሎስ። ቅዱስ ጳውሎስ ለአገልግሎት ከመጠራቱ በፊት ሳውል ይባል ነበረ። ከኦሪት ምሁር ከገማልያል ሕገ ኦሪትንና መጽሐፍተ ነቢያትን ተምሯል። ለሕገ ኦሪት ቀናኢ ከመሆኑ የተነሳ የክርስቶስ ተከታዮችን ሁሉ ያሳድድ ነበር። ቅዱስ እስጢፋኖስ በድንጋይ ተደብድቦ በሰማዕትነት በሞተ ጊዜ ቅዱስ ጳውሎስ የገዳዮቹን ልብስ ጠባቂ ነበረ።
ክርስቲያኖችን ለማሳደድ ወደ ደማስቆ ሲሄድ ከመንገድ ላይ ለሐዋርያትነት ተመርጧል። ለሐዋርያነት ከተመረጠበት ጊዜ ጀምሮም በመላው ዓለም እየተዘዋወረ ወንጌልን በመስበክ ብዙዎችን በኢየሱስ ክርስቶስ ስም አሳምኗል። ሲሰብክም ጣዖት አምላኪ፣ ሕመምተኛ፣ ችግረኛ፣ አረማዊና አይሁዳዊ እየመሰለ ብዙዎችን አስተምሮ ለእግዚአብሔር መንግሥት አዘጋጅቷል። አረቢያ፣ አንጾኪያ፣ አልዋሪቆን፣ ሊቃያኖን፣ ሶሪያ፣ ግሪክና ልስጥራን ካስተማራቸው ሀገሮች ጥቂቶቹ ናቸው። ወንጌልን በመስበኩ ምክንያት በአይሁድና በአረማውያን ዘንድ ብዙ መከራና ስቃይ ደርሶበታል። ቅዱስ ጳውሎስ ከእግዚአብሔር በተሰጠው ጸጋ ብዙ ድንቆች ተአምራትን አድርጓል። በልብሱ ቅዳጅም ሕሙማንን ይፈውስ ነበረ። ሐዋርያው በቃል ካስተማረው ሌላ በመጽሐፍ ቅዱስ በስሙ የተመዘገቡ 14 መልእክታት አሉት። አገልግሎቱን ሊፈጽም ሲልም የሮም ንጉሥ ኔሮን ቄሳር የክርስቲያኖችን ቁጥር እየጨመረ የመጣው በቅዱስ ጳውሎስ ትምህርት በመማረካቸው ምክንያት በመሆኑ ተረድቶ ይልቁንም የቤተ መንግስቱ ሰዎች ሳይቀር በቅዱስ ጳውሎስ በመማረካቸው ተቆጥቶ ቅዱስ ጳውሎስን ወደ ፍርድ ሸንጎ አስቀርበው ቅዱስ ጳውሎስን በቀኝ እጁ በሰንሰለቱ ጋር መስቀሉን ይዞ ንጉሱንና ወታደሮቹን ሳይፈራ የኢየሱስ ክርስቶስን የእግዚአብሔርን ልጅነትና አምላካዊ ስልጣን ይመሰክር ነበረ። ንጉሱም በቁጣ ይሙት በቃ ፈረደበት። ከላይ እንደተገለጸው ሮማውያን የሞት ፍርድ ሲፈርዱ የሚቀጣው ሰው የሌላ ሀገር ዜጋ ከሆነ ከፍርዱ ውጪ ተጨማሪ ቅጣት ይቀጡትና ይገሉት ነበረ። ቅዱስ ጳውሎስ ግን የሮም ዜግነት ስለነበረው ሳይገርፉ በአንድ ቅጣት ብቻ በሰይፍ እንዲገደል ወስነውበታል። ወደሚገደልበት ስፍራ ሲወስዱትም በንግግሩና በአስተያየቱ ሁሉ ምንም ፍርሃት አይታይበትም ነበር። እንደውም በጦርነት ድል አድርጎ ማርኮ እንደተመለሰ ወታደር ይደሰት ነበር እንጂ ለሚገድሉትም ይቅርታን ይለምን ነበረ። በገዳዮቹና በተከታዮቹ ፊትም የክርስቶስን ሽልማት የእግዚአብሔር መንግሥት መሆኑን የሚያስገነዝብ ቃል እያስተማረ እግዚአብሔር የሚሰጠውን የጽድቅ አክሊል ለመቀበል ይቻኮል ነበረ። ወታደሮቹ ሊገድሉት ሲወስዱትም ከንጉሱ ኔሮን ወገን የሆነችውን የአንዲት ብላቴና መጎናጸፊያ ዛሬ እመልስልሻለሁ ብሎ ተቀበላት። በኋላ መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊትም የጽድቅ አክሊል ተዘጋጅቶልኛል በማለት ራሱ በመልእክቱ እንደተናገረው ፊቱን በብላቴናዋ መጎናጸፊያ ተሸፍኖ አንገቱን በሰይፍ ተቀልቶ አገልግሎቱን በሰማዕትነት ፈጽሟል። ደቀ መዛሙርቱ ራሱን ከአንገቱ ጋር ቢያደርጉትም እንደ ቀድሞው ደህና ሆነላቸው። በክብር ገንዘው ቀብረውታል። ሰያፊው ቅዱስ ጳውሎስን እንደገደለው ለመናገር ወደ ንጉሱ ሲመለስ ያቺ መጎናጸፊያ የሰጠችው ብላቴና ጳውሎስ ወዴት አለ አለችው። እርሱም ራሱን ተቆርጦ በመጎናጸፊያሽ ተሸፍኖ ወድቋል ሲላት ዋሽታል፣ እነሆ ጴጥሮስና ጳውሎስ በእኔ በኩል አልፈው ሄዱ፣ እነርሱም የመንግስት ልብስ ለብሰዋል፣ በራሳቸውም በዕንቁ ያጌጡ አክሊላትን አድርገዋል፣ መጎናጸፊያንም ሰጡኝ፣ ይኸውም ይህችውም እነኋት ተመልከታት ብላ ሰጠችው። ከእርሱ ጋር ለነበሩት አሳያቸው፣ አይተውም አደነቁ። ስለዚህም በጌታችን በኢየሱስ ክርስቶስ አመኑ። ቅዱስ ጴጥሮስና ጳውሎስ በስብከተ ወንጌል አገልግሎታቸው ጨለማ ዓለምን በማድመቃቸው ብርሃናተ ዓለም ተብለው ይጠራሉ። የቅዱሳኑ አገልግሎት ገድላቸውና ተአምራታቸው በመጽሐፈ ስንክሳር፣ በዜና ሐዋርያትና በገድለ ሐዋርያት በሰፊው ተጽፎ ይገኛል። እኛም በዓለ ዕረፍታቸውን ለማስታወስ ያህል ታሪካቸውን በአጭሩ አቀረብን። ቅዱሳን ሐዋርያት ያቆዩልን የቤተ ክርስቲያንን አስተምህሮ ጠብቀን በክርስቲያናዊ ምግባር ጸንተን እንድንኖር በመጨረሻም የእግዚአብሔር መንግሥትን ለመውረስ እንድንበቃ የቅዱሳን ጸሎት የእግዚአብሔር ቸርነት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። መጽሐፈ ስንክሳር ሐምሌ 5 ቀን የተገኘ። እግዚአብሔር አምላክ በቅዱሳኑ ቃል ኪዳን ይማረን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን ይጠብቅልን። ለዛሬው ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። የቅዱሳኑ ቃል ኪዳን ከሁላችን ጋር እንዲሆን በረከት እንድናገኝበት ይህንን መልካም የሆነ አስተማሪ ቪዲዮ ለሌሎች ወንድሞች እንዲዳረስ share ታደርጉት ዘንድ በትህትና ጠይቃለሁ። እግዚአብሔር ከሁላችን ጋር ይሁን። ከምንሰማው ክፉ ነገር ሰውሮ በቸርነቱ ታድጎን አድኖን ለክብር የምንበቃ ይህ ክፉ ዘመን አልፎ እግዚአብሔርን በአደባባይ የምናመሰግንበት ጊዜ ላይ እንድንደርስ የእግዚአብሔር ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። አመሰግናለሁ።